ሁላችሁም guys የዛሬውን ቪዲዮ መስማት አለባችሁ። በጣም አንገብጋቢ የሆነ ጉዳይ ነው። السلام عليكم ورحمة الله وبركاته። ሰላም ሰላም ብያለሁ ውድ ሀገሬ ልጆች ሁላችሁም ሰላም ብያለሁ። እንግዲህ አዲስ ነገር አለና ይህን ቪዲዮ ተከታትለን እስኪ እንመለስ።
የንብረት ማስመለስ አዋጅ በትንሹ እሱን ብቻ ልመልከት። ጥቂት ግለሰቦች ኢትዮጵያ ውስጥ በርከት ያሉ ቢሊዮኖች ዝም ብሎ አየር ላይ የሚንቀሳቀሱ ብሮች አገኘን። እነዚህ ብር ምንጫቸው የት ነው ስንከተል የገንዘቡ ባለቤት ነው ያገኘናቸው ሰዎች አርሶ አደሮች እና እንኳን ቢሊየን ሚሊየን ብር ያላዩ ሰዎች ናቸው። ምንም በማያውቁ አክስቶች፣ ምንም በማያውቁ አያቶች የሚንቀሳቀሱ ትላልቅ ገንዘቦች አሉ።
እኔ ቤት ስሰራ በዘመድ ዘመድ ሊያዋጣልኝ ይችላል፣ ጓደኛ ሊያዋጣልኝ ይችላል፣ ከውጭ እርዳታ ሊያገኝ ይችላለሁ። በተለያየ መንገድ ሰው ሀብት ሊያገኝ ይችላል፣ ሀብት ሊያፈራ ይችላል። ይሄ ማለት ተመዝግቦ ይቀመጣል ማለት አይደለም። ሰው እድሜ ልኩን ጥሮ ግሮ ያመጣውን ሀብት አያስወርስም ወይ አያሳጣውም ወይ? እንደዚህ አይነት አካሄድ እዛ ሆነው በዘመዶቻቸው ቤት እንዲሰራላቸው ተመልሶ ወደ ጋራቸው እንዲገቡ ገንዘብ የላኩ ሰዎችን አውቃለሁ። እነኚህ ሰዎች ምንጩ ያልታወቀ ሀብት ተብሎ እስካሁን ድረስ ገንዘብ ተይዞባቸው እየተንገላቱ ያሉ ዜጎችን እናውቃለን።
በህገ ወጥ የሐዋላ ሐዋላ የሚል አንቀጹ ተካቷል። በህገ ወጥ ሐዋላ ለረዥም ዓመት ሲላክ ኖሯል። አሁን አዲስ ህግ አምጥተን እስከ ዛሬ 10 ዓመት ስታደርጉት የነበረው ህገ ወጥ ነው ብለን ከአረብ ሀገር፣ ከአሜሪካ፣ ከአውሮፓ በተላከላቸው አሮጊቶችና ሽማግሌዎች የሰሯቸውን ንብረቶች ልንወርስ ነው ማለት ነው።
እንደዚህ አይነት አዋጅ መውጣቱ በጣም አስገራሚ ነው። አስገራሚና በጣም አስደናቂም ጭምር ነው። ማለቴ ሰው በገዛ ገንዘቡ ማዘዝ አይችልም ማለት ነው ባጭሩ። እንዴት አትሉኝም? እኛ 5 ዓመት የሚሆን 6 ዓመት 7 ዓመትም እንስራ እዚህ አረብ ሀገራት ሰርተን ወደ ኢትዮጵያ ልከን የምናሰራው ቤት ይሁን ምንም ነገር ይሁን በመንግስት ካልሆነ የተላከው በመንግስት በህጋዊ መልኩ ከሆነ እንጂ በ black market እንዲሁም በሐዋላ የተላከ ከሆነ ገንዘቡ directly መንግስት ነው የሚወርሰው። ያ ማለት ገንዘቡ የራሳችን ሆኖ እኛ በዛ ገንዘብ ማዘዝ አንችልም ማለት ነው። ገብቷችኋል? ግን ገንዘቡ እኮ የራሳችን ነው። ሰርተን ለፍተን ደክመን ያመጣነው አይደለ? አይደለም በባንክ ለምን በሰማይ አንልከውም? ማለት እንደው እንደ ሰው ልኛ ስናስብ፣ ማለት እንደ ሰውኛ ስናስብ ማለት ነው። ያ ገንዘብ የራሳችን ነው። አይደለም በባንክ በሰማይ ራሱ ብንልከው ያ ብር የኛ ነው። ግን አሁን እየተሄደበት ያለው መንገድ በጣም የሚደብር ነው። ማለት በግልጽ እዚህ አረብ ሀገር ያለን ሰዎች በጣም በስንት ስቃይና መከራ ይህ ብር ተጠራቅሞ ስንት ዋጋ ተከፍሎ ጊዜያችን ተቃጥሎበት ሰው ቤት ስንት ዓመታት ሰርተው እህቶች ለፍተው ዋጋ ከፍለው ያመጡት ማለት ያ ብር በእኛ ለፍተን አይደል እንደ ያመጣ ነው። በምንም ይምጣ በምንም ይሂድ መንግስት መጠቀም ካለበት ካሁን በኋላ ህጉን አሻሽሎ ማለት በመንግስት ደረጃ እንዲላክ ካሁን በኋላ ያለውን እንጂ እስከ ዛሬ 10 ዓመት በፊት የሰራችሁትን ደረሰኝ አምጡ፣ ቤት እንዴት ሰራችሁ፣ ከየት መጣ፣ ወዴት መጣ፣ በጥቁር ገበያ ከላካችሁ ይህ ብር እናንተ አይደለም፣ አግባብ ነው ማለት አግባብ አይደለም። እያንዳንዱን ሰው ከሆነ እንደዚህ የሚደረገው በጣም ከባድ ችግር ነው ማለት ነው። የዘረፉ ሰዎችን ማስመለስ ይችላሉ። ገባችሁ? ሲዘርፉ የሚኖሩ ሰዎች እንትን ንክኪ ያላቸው ነገር ችግር የለውም። ግን ለፍቶ አዳሪ ሰው በየቤቱ ሰርቶ አምጥቶ ሰው ሀገር አመታትን አሳልፎ ተሰዶ ዋጋ ከፍሎ የሰራውን ቤትና ንብረት እንዲህ በቀላሉ በዚህ አይነት system እንወርሳለን ወይም ደግሞ እንደዚህ እናደርጋለን ማለት በጣም ከባድ ነው። ያለው ላይ ቢወሰድበት ምንም ችግር የለውም። ግን የሌለው ያለውን ሲያጣ በጣም ያሳዝናል። እና ይህ አዋጅ ተፈጻሚ ሆኖ እውነትም እንዳሉ ጠባችሁ እያንዳንዳችን ቤት ይመጣል ይሄ ነገር። እያንዳንዱ ሰው ይጎዳል፣ ዋጋ ያስከፍላል። እንደ ቀላል በዚህ አይነት መልኩ እንደዚህ ማድረግ በጣም አስቸጋሪ ነገር ነው እና ያህል ዓመት እዚህ አረብ ሀገራት ሰርተን ኢትዮጵያ ልከው ያሰሩ ልጆች ቤት በጣም ብዙ አይነት ምን ስንት አይነት ነገር አለ እና እንደዚህ አይነት ጉዳይ ዝም ማለት የለብንም። ማለት እኛን የማያካትት ከሆነ ደግሞ የተወሰኑ አካሎችን ከሆነ እናያለን። እያንዳንዱን ሰው ከሆነ ግን በጣም ከባድና አሳሳቢ ነገር ነው። ገባችሁ? ሰው በገዛ ሀገሩ ንብረት አፍርቶ መኖር አይችልም ማለት ነው ባጭሩ፣ በዚህ አይነት ሁኔታ ከሆነ። እና መንግስት እንደውም እኛን ሊያስብልን ነው እንጂ የሚገባው እንደዚህ አይነት ነገር የእውነት መስማት በጣም ነው የሚያሳዝነው። እና guys፣ እንደዛ ነው የዛሬው መረጃ ይሄንን ይመስላል። ለዚህ የ YouTube channel አዲስ ከሆናችሁ subscribe አድርጉኝ፣ ቤተሰብ እንሆን። በችሁበት ቤትም ይሁን ንብረት እንግዲህ እንደሰማችሁት ከሆነ በቤተሰብም ቢሆን፣ በእህት በወንድምም፣ በአክስትም ባጎትም ቢሆን በ black market የተላከ ብር ከሆነ እያንዳንዱ ነገር ተወራሽ ይሆናል ነው እንግዲህ እየተባለ ያለው። አዋጁም ጸድቋል። እስኪ እንግዲህ ወደፊት የምናየው ይሆናል ማለት ነው። እና ሁላችሁም ሀሳብ አስተያየታችሁን ጻፉልኝ ማለት እዛ ነው እላችኋለሁ። ለማንኛውም አመሰግናለሁ ስለነበረኝ ቆይታ። ቻው፣ bye bye፣ ደህና ሁኑ።